ጳጉሜ ሊደረግ ታቅዶ የነበረው ምርጫ ወደ መስከረም መራዘሙን ብሔራዊ ምርጫ ቦርድ አስታወቀ። ቦርዱ እንዳለው በመጪው መስከረም ምርጫ ሊደረግባቸው የታቀዱት የሐረሪና የሶማሌ ክልሎችና የደቡብ ኢትዮጵያ አካባቢዎች ናቸው። የኤርትራ ጦር ዳግም ወደ ትግራይ ግዛት ገብቷል መባሉ እንዳሳሰባቸው የዩናይትድ ስቴትስና የአውሮፓ ህብረት ባለሥልጣናት አስታወቁ። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትርና የአውሮፓ ህብረት ዲፕሎማቶች በየፊናቸው እንዳሉት ኤርትራ በርካታ ወታደሮቿን ወደ ምዕራብ ትግራይ አዝምታለች። ዩናይትድ ስቴትስና ተባባሪዎቿ አፍጋኒስታን የሚገኙ ዜጎቻቸውንና የቀድሞ ሰራተኞቻቸውን ለማስወጣት ከጊዜ ጋር እየተሻሙ ነው። የዩናይትድ ስቴትስ የስለላ ድርጅት የበላይ ኃላፊ የውጭ ዜጎችና ሰራተኞች የሚወጡበት ጊዜ እንዲራዘም ጠይቀዋል። ታሊባን ግን ጊዜው አይራዘምም ባይ ነው። ዜናው በዝርዝርም። የኢትዮጵያ ብሔራዊ ምርጫ ቦርድ ባለፈው ሰኔ አጋማሽ ምርጫ ባልተደረገባቸው አካባቢዎች ዘንድሮ ጳጉሜ ምርጫ ለማድረግ ይዞት የነበረውን ጊዜ አራዘመ። በተለያዩ የኢትዮጵያ አካባቢዎች በነበረው ግጭትና የጸጥታ መደፍረስ ምክንያት ከሀገሪቱ የምክር ቤት እንደራሴዎች አንድ አምስተኛው በሚመረጡባቸው አካባቢዎች ባለፈው ሰኔ ምርጫ አልተደረገም ነበረ። የሶማሌና የሐረሪ ክልሎችን ሙሉ በሙሉ ጨምሮ ምርጫ ባልተደረገባቸው አካባቢዎች በመጪው ጳጉሜ ማብቂያ ምርጫ ሊደረግ ታቅዶም ነበረ። ብሔራዊ ምርጫ ቦርድ ትናንት በፌስቡክ ገጹ እንዳስታወቀው ግን የቦርዱ ባለሥልጣናት ከፖለቲካ ፓርቲዎች መሪዎች ጋር ባደረጉት ውይይት የምርጫው ጊዜ ወደ መጪው ዓመት መስከረም 20 2014 እንዲራዘም ተወስኗል። በመግለጫው መሰረት መስከረም 20 ምርጫ የሚደረግባቸው አካባቢዎች የሶማሌ፣ የሐረሪ ክልሎችና ምርጫ ያልተደረገባቸው የደቡብ ኢትዮጵያ የምርጫ ክልሎች ናቸው። በደቡብ ምዕራብ ኢትዮጵያ ሊደረግ የታቀደው ህዝበ ውሳኔም በዚሁ ቀን ማለት መስከረም 20 ይደረጋል። የትግራይ ክልልን ጨምሮ ምርጫ ባልተደረገባቸው በቀሪዎቹ አካባቢዎች ምርጫ የሚደረግበትን ጊዜ ግን ቦርዱ ወደፊት እንደሚገለጥ አስታውቋል። የኤርትራ ጦር ዳግም ኢትዮጵያ ሰሜናዊ ግዛት ትግራይ ውስጥ ሰፍሯል መባሉ እንዳሳሰባቸው የዩናይትድ ስቴትስና የአውሮጳ ህብረት ባለሥልጣናት አስታወቁ። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባለፈው ሰኔ ከትግራይ የወጣው የኤርትራ መከላከያ ጦር ተመልሶ ትግራይ ገብቷል መባሉ ሀገራቸውን እንዳሳሰባት ትናንት አስታውቀው ነበረ። ዩናይትድ ስቴትስ ትናንትናውኑ በኤርትራው የጦር ኃይሎች ጠቅላይ ኤታማዦር ሹም ላይ ማዕቀብ ጥላለች። እርምጃውን ኤርትራ አጥብቃ ነቅፈዋለች። ሮይተርስ ዜና አገልግሎት ዛሬ እንደዘገበው ደግሞ የአውሮፓ ህብረት ዲፕሎማቶች ባለፈው አርብ በጻፉት ማስታወሻ ኤርትራ ወትሮም ከፍተኛ ጦር ወደ ሰፈረበት ምዕራባዊ ትግራይ ተጨማሪ ወታደሮች ማዝመቷን አስታውቀዋል። ሱዳንና ደቡብ ሱዳን በሚወዛገቡባት አብዬ ግዛት የሰፈረው የኢትዮጵያ ሰላም አስከባሪ ሰራዊት ግዛቲቱን ለቆ እንዲወጣ ሱዳን ያቀረበችውን ጥያቄ የተባበሩት መንግስታት ድርጅት መቀበሉን ካርቱም አስታወቀች። የፈረንሳዩ ዜና አገልግሎት አዣንስ ፍራንስ ፕሬስ የሱዳን ዜና ወኪል ሱናን ጠቅሶ እንደዘገበው የሱዳን ውጭ ጉዳይ ሚኒስትር ወይዘሮ ሜሪየም አልመህዲ በአፍሪካ ቀንድ ከተባበሩት መንግስታት ድርጅት ልዩ መልክተኛ ጋር በጉዳዩ ላይ በኢንተርኔት አማካኝነት ተነጋግረዋል። ሁለቱ ባለሥልጣናት ባደረጉት ውይይት የኢትዮጵያ ሰራዊት በ3 ወራት ጊዜ ውስጥ ከአብዬ ግዛት ለቆ እንዲወጣ ሱዳን ያቀረበችውን ጥያቄ ዓለም አቀፉ ድርጅት ተቀብሎታል። የኢትዮጵያ መንግስት እስካሁን በጉዳዩ ላይ የሰጠው አስተያየት የለም። ሱዳን እና ደቡብ ሱዳን በሚወዛገቡባት በአብዬ ግዛት ከሰፈሩት 4190 የውጭ ወታደሮች መካከል ከ3150 የሚበልጡት የኢትዮጵያ ወታደሮች ናቸው። ኢትዮጵያና ሱዳን በህዳሴ ግድብ ግንባታና በድንበር ግዛት ይገባኛል ሰበብ የገጠሙት ውዝግብ በሰበብ አስባቡ እየናረ ነው። ይህ ዶቼ ቬለ ነው። የቀድሞው የቻድ ፕሬዝደንት ሂስኒ ሀብሬ ሞቱ። 79 ዓመታቸው ነበረ። ሀብሬ በዘመነ ስልጣናቸው ባደረሱት የጦር ወንጀልና በሰብአዊነት ላይ በተፈጸመ ወንጀል እንደ ጎርጎሪያኑ አቆጣጠር በ2016 ዕድሜ ልክ እስራት ተበይኖባቸው ሴኔጋል እስር ቤት ውስጥ ነበሩ። የሴኔጋል የፍትህ ሚኒስትር ማሊክ ሳል ዛሬ በቴሌቪዥን ባስተላለፉት መልእክት ሀብሬ በፈጣሪያቸው እጅ ናቸው ከማለት በስተቀር የሞቱበትን ምክንያት አልተናገሩም። የሴኔጋል የግል መገናኛ ዘዴዎች እንደዘገቡት ግን የቀድሞው የቻድ መሪ የሞቱት ኮቪድ-19 ታመው ነው። ሀብሬ እንደ ጎርጎሪያኑ አቆጣጠር በ1990 በተደረገ መፈንቅለ መንግስት ከስልጣን ተወግደው ወደ ሴኔጋል እስከሸሹበት ጊዜ ድረስ ድሃይቱን ወደብ አልባይቱን የማዕከላዊ አፍሪቃ ሀገር ለ8 ዓመት በጠንካራ ክርናቸው ገዝተዋል። የምዕራባውያን በተለይም የፈረንሳይና የዩናይትድ ስቴትስ ታማኝ ተባባሪ ነበሩ። ይሁንና ከስልጣን ከተወገዱ በኋላ የተደረገው ምርመራ እንደሚያመለክተው ሀብሬ ከ40 ሺህ በላይ ሰዎችን ገለዋል ወይም አስገድለዋል። ዩናይትድ ስቴትስና የአውሮጳ ተባባሪዎቿ አፍጋኒስታን የሚገኙ ዜጎቻቸውንና የአፍጋን ሰራተኞቻቸውን ለማስወጣት የሚያደርጉት ርብርብ ዛሬም እንደቀጠለ ነው። እስካሁን ድረስ ከ60 ሺህ የሚበልጡ የምዕራባውያን ሀገራት ዜጎችና ለምዕራባውያን የሚሰሩ የአፍጋን ተወላጆች ከአፍጋኒስታን መውጣታቸው ተዘግቧል። ዩናይትድ ስቴትስና ታሊባን ከዚህ ቀደም ባደረጉት ስምምነት መሰረት እስከ መጪው ማክሰኞ ድረስ የምዕራባውያን ዜጎችና ተባባሪዎቻቸው ሙሉ በሙሉ ከአፍጋኒስታን መውጣት አለባቸው። ይሁንና ምዕራባውያኑ መንግስታት በተያዘው ጊዜ የሚፈለገውን ሰው በሙሉ ማስወጣት መቻላቸው ብዙ እያጠራጠረ ነው። የዩናይትድ ስቴትስ ማዕከላዊ የስለላ ድርጅት ሲአይኤ በእንግሊዝኛ ምህፃሩ የውጭ ዜጎችንና ተባባሪዎቻቸውን ከአፍጋኒስታን የሚያስወጡበትን ጉዳይ ለመነጋገር ዛሬ ከታሊባን ባለሥልጣናት ጋር መወያየታቸው ተዘግቧል። የታሊባን ቃል አቀባይ ዛዑላህ ሙጃሂድ ግን የአሜሪካና የታሊባን ባለሥልጣናት መነጋገራቸውን አላውቅም ነው ያሉት። ቃል አቀባዩ አክለው እንዳሉት ቀን የሚራዘመው ሐሳብም ሆነ ሌላው ሐሳብ ቡድናቸው አይቀበለውም።
ጊዜ የማራዘሙ ጉዳይ ዩናይትድ ስቴትስ ራሷ በተናጠል የምታስበው ጉዳይ ነው። ከዚህ ቀደም የተደረገውን ስምምነት የሚጥስ ነው። ሁሉንም የውጭ ዜጎች እስከ ነሐሴ 25 ድረስ እንዲያስወጡ እንፈልጋለን። አፍጋኖች ግን ከሀገራቸው መውጣታቸውን አንደግፍም።
በተያያዘ ዜና ዩናይትድ ስቴትስ ይሰሩላት የነበሩ የአፍጋን ዜጎችን አፍጋኒስታንን ከሚያጎራብቱ የቀድሞ የሶቪየት ህብረት ሪፐብሊክ ሀገራት ለማስፈር ማቀዷን ሩሲያ አጥብቃ ተቃወመች። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ዛሬ ሃንጋሪን ሲጎበኙ እንዳሉት አሜሪካኖች ለጊዜው በሚል ሰበብ በሺ የሚቆጠሩ የአፍጋን ዜጎችን ሩሲያ የቅርብ ወዳጅ ሀገራት ውስጥ ለማስፈር ከየሀገራቱ መንግስታት ጋር እየተነጋገረች ነው። በብዙ ሺህ የሚቆጠሩ አካል ጉዳተኞች የሚወዳደሩበት የዓለም የፓራሊምፒክስ ጨዋታ ዛሬ ቶኪዮ ጃፓን ውስጥ በይፋ ተጀመረ። የዓለም የበጋ ኦሎምፒክ ከተጠናቀቀ ከጥቂት ቀናት በኋላ የሚደረገውን ውድድር በይፋ የከፈቱት የጃፓኑ ንጉሥ ናሩሂቶ ናቸው። በኮሮና ተህዋሲ ስርጭት ምክንያት የአስቸኳይ ጊዜ አዋጅ በተደነገገባት ቶኪዮ ትልቅ ስታዲየም የሚደረገውን ውድድር በአካል ተገኝተው የሚመለከቱት በጣም ጥቂት ሰዎች ናቸው። ከዛሬ ጀምሮ ለ12 ተከታታይ ቀናት በሚደረገው ውድድር 161 ሀገራትንና ስደተኞችን የወከሉ 4400 አትሌቶች ይወዳደራሉ። የዓለም ፓራሊምፒክ ኮሚቴ ፕሬዚደንት አንድሬው ፓርሰን እንዳሉት የስፖርት ድግሱ ከጨለማው ዋሻ ማዶ ብርሃን እንዳለ ጠቋሚ ነው።
እንደሚመስለኝ የፓራ ኦሎምፒክ ውድድር የተስፋ አብነት ነው። የሁሉን አካታችነት መልእክት የምናስተላልፍ ይመስለኛል። ከጨለማው ዋሻ ማዶ ብርሃን መኖሩን የሚጠቁም መልእክት እናስተላልፋለን። ይህ ብርሃን ለሁሉም እንዲፈነጥቅ ማድረግ ግን አለብን። አካል ጉዳተኞች መካተት አለባቸው።
በኮሮና ተዋሲ ስርጭት ምክንያት የተሸጠ የመግቢያ ትኬት የለም። ይሁንና 130 ሺህ ተማሪዎች ውድድሩን በአካል ተገኝተው እንዲመለከቱ ተፈቅዶላቸዋል። በ22 የስፖርት ዘርፎች በተደለደለው ውድድር በአንደኝነት ለሚያሸንፉ አትሌቶች 500 የወርቅ ሜዳሊያዎች ለሽልማት።
ኢትዮጵያ በተለያዩ አገር በቀል ቋንቋዎች አገልግሎት የሚሰጡ የማህበራዊ መገናኛ አውታሮች መድረኮችን ለማበልጸግ እየሰራች መሆኑን የአገሪቱ ኢንፎርሜሽን መረብ ደህንነት ኤጀንሲ በምህጻሩ ኢንሳ አስታወቀ። መቼ ጥቅም ላይ እንደሚውሉ ግን ለጊዜው አልተገለጸም። ስዩም ጌቱ ከአዲስ አበባ ዝርዝር ዘገባ ልኮልናል።
የኢትዮጵያ ኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ ዋና ዳይሬክተር ዶክተር ሾመቴ ግዛው በተለይም ከዶይቼ ቬለ ጋር ባደረጉት ቃለ ምልልስ እንዳረጋገጡት፣ ከቅርብ ጊዜያት ወዲህ የሰሜን ኢትዮጵያ ጦርነት ከተከሰተ በኋላ በምዕራባውያን ይዘወራሉ ተብሎ የሚገመቱ የማህበራዊ ትስስር ፕላትፎርሞች የኢትዮጵያን አንድነት በሚያቀነቅኑ ተቋማትና ግለሰቦች ላይ በግልጽ የሚታይ ያሉትን አድሏዊ ስርዓት ይከተላሉ። ይሄ ደግሞ ኢትዮጵያ ዜጎቿ በነጻነት የሚጠቀሙበትን የራሷ ቴክኖሎጂ ወደ ማበልጸግ እንድትመለከት ገፍተዋታልም ብለዋል።
ማንኛውም ሀገር የለማውን ቴክኖሎጂ ከውጭ ያስመጣል። በሁለተኛ ደረጃ ደግሞ ቴክኖሎጂዎች ላይ እሴት ይጨምርና ይጠቀምበታል። በሶስተኛ ደረጃ ደግሞ ቴክኖሎጂዎችን በራሱ ያለማል። እኛም ብቻ አይደለንም፣ ያደጉት ሀገሮችም ሁሉ ጭምር የ digital sovereignty ጉዳይ concern ኣቸው እየሆነ የመጣበት ጊዜ ስለሆነ እኛም ደግሞ latecomer advantage ን ተጠቅመን ማናቸውንም አይነት የቴክኖሎጂ ግብአቶችን እንደሚጠቀም ሀገር የራሳችን ደግሞ የሆኑ ቴክኖሎጂዎችን እናበለጽጋለን ማለት ነው። አሉ ብዙ እያበለጸግናቸው ያሉ ቴክኖሎጂ አይነቶች። ከነዚህ መካከል አንዱ የ communication ቴክኖሎጂዎች ላይ በ local ልንጠቀምባቸው የምንችላቸው፣ ማንም የሚዘጋብን ሳይሆን እኛ ራሳችን ዜጎቻችን በነጻነት የሚጠቀሙባቸው፣ ቢያንስ ቢያንስ በሀገር ውስጥ ባሉ ቋንቋዎቻችን፣ ብዙ ሰዎች በሚናገሯቸው ቋንቋዎች communication platform ኦች አልምተን ጥቅም ላይ እንዲውሉ ከማድረግ ጋር የተያያዘ ዓላማ ያለው ነው። ስለዚህ ቴክኖሎጂ አልምቶ የመጠቀም እቅዳችን አካል ነው።
ኢትዮጵያ የራሷ የሆነ በግሏ የምታበለጽገው የማህበራዊ ትስስር ፕላትፎርሙ መቼ ወደ ስራ እንደሚገባ በውል ከመግለጽ የተቆጠቡት ዋና ዳይሬክተሩ፣
በ prototype ደረጃ ለምተው በከፊል ወደ ትግበራ ያስገባናቸው አሉ። እነዚህ የ communication platform ኦች በጣም ትልልቅ የሆኑ infrastructure ኦች ይፈልጋሉ። Data ማዕከላት ይፈልጋሉ። ከ connectivity ጋር ተያይዞ የሚፈልጓቸው በጣም በርካታ ግብአቶች አሉ። እነሱን በሂደት እያሟላን ዛሬ ወይም ነገ የዛሬ ዓመት ሳንል በዚህ ጊዜ ይሆናል እንኳን ባንልም ግን ይሄ የእቅዳችን አካል ነው። በማንኛውም ጊዜ ሰጥተን ተግባራዊ እናደርጋለን ማለት ነው። ያ ማለት ግን ሌሎች ዓለማት የተጠቀሙባቸውን ቴክኖሎጂ አንጠቀም ማለት አይደለም። ሰሞኑን ፌስቡክ እንደሚያደርጉብን አይነት በፈለጉ ጊዜ የእኛን ይዘጉብናል። በፈለጉ ጊዜ የፈለጉትን account delete ያደርጋሉ። እንደዚህ አይነት ነገር ውስጥ ከምንገባ ዜጎቻችን ሀሳባቸውን የመግለጽ መብታቸውን በፈለጉበት መንገድ መግለጽ የሚያስችሉ platform ኦች digital sovereignty ያችንን የማስከበር የማስጠበቅ አካል ነው ማለት ነው።
በኢትዮጵያ ይበለጽጋሉ የተባሉ የማህበራዊ ትስስር ፕላትፎርሞቹ በድምፅና በተለያዩ አማራጮች መልእክት የሚያስተላልፉ የመረጃ ተግባቦት ቴክኖሎጂ ውጤቶች ናቸው ብለዋል የኢንሳ ዳይሬክተሩ ዶክተር ሹመት። አገልግሎት ላይ ይውላሉ የተባሉ የቴክኖሎጂ ውጤቶቹ ለሀሳብ ነጻነት የሚሰጡ ስፍራና በማን እንደሚተዳደሩም ተጠይቀው ይህን መልሰዋል።
ሀሳብን አይገድቡም። እኛ እኮ ሀሳብ ስለተገደበብን ነው ወደዚህ እየተገፋን ያለ ነው። ኢትዮጵያዊነትን፣ ፍቅርን፣ አንድነትን፣ እውነተኛን መረጃ የሚያወጡ የፌስቡክ ተጠቃሚዎች ለምሳሌ ኢትዮጵያውያን የሆኑ እየታገደባቸው ነው። የሰውን attention ሊይዙ ይችላሉ። የዓለም አቀፉ ማህበረሰብ እውነት አግኝቶ attention ሊሳብ ይችላል ተብለው ከተገመቱ ፌስቡክ ይዘጋቸዋል። እነዛ ይሄ አይሆንም ነው። እኛ
አንዳንዴ መንግስትን በመደገፍ ሌላ ጊዜ ደግሞ የኢትዮጵያ አንድነትን የሚሰብኩ ገጾችን በመዝጋት የተጠቀሱት እንደ ፌስቡክ ያሉ የመረጃ ተግባቦት ፕላትፎርሞችን ለማነጋገር ስላለው እቅድም ተጠይቀው፣
ለምሳሌ ከምርጫው ቀደም ብሎ መንግስትን ሊደግፉ ይችላሉ ብለን ያሰብናቸውን የፌስቡክ account ኦች፣ በተለይም ደግሞ ከኢንሳ ጋር ግንኙነት ያላቸው ናቸው ብለን የገመትናቸውን የፌስቡክ account ኦች ዘግተናል ብለው እነሱ ራሳቸው declare አድርገዋል፣ በራሳቸው press release ማለት ነው። ይሄ ማለት ምንድን ነው? እኛ በተቋምም እውነት ላይ ያልተመሰረቱ መረጃዎች እንዲወጡም እንዲሸራሸሩም አንፈልግምም አንፈቅድም። ፌስቡክ deliberately በጥናት ከኢንሳ ጋር ግንኙነት ያላቸው እና ትክክለኛ መረጃ ሊያቀብሉ ይችላሉ፣ attention divert ሊያደርጉ የሚችሉ እውነት የያዙ መረጃዎች ሊያስተላልፉ ይችላሉ ያላቸውን አጥፍቷቸዋል ቀድሞ ብሎ ጂኦፖለቲክስ የሚባል መረጃ የሚያሰራጨው ድረገጽ አውጥቷል። ይሄ የሚያመለክተን ምንድን ነው? ሚዲያዎች በእኛ ላይ ዘመቻ አውቀንም ሆነ ሳናቅ እያካሄዱብን ነው። ምክንያቱም platform ኡ የነሱ ነው። ያ ደግሞ አግባብ አይደለም ብለን ዓለም አቀፋዊ ከሆኑት social media platform ከነሱ ጋር እየተነጋገርን ነው። ቢያንስ ቢያንስ ፍትሐዊ እንዲሆኑ ጥያቄዎቻችን እናቀርባለን።
ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ዓለም አቀፉ የቀይ መስቀል ኮሚቴ በአፋርና አማራ ክልሎች በአስቸጋሪ ሁኔታ ውስጥ ለሚገኙ ተፈናቃይ ዜጎች የሰብአዊ ድጋፍ እያደረገ መሆኑን ገለጸ። በጦርነቱ የሚፈጸመውን ግድያ፣ ንብረት ማውደምና ዘረፋውን ሸሽተው በችግር ላይ ለሚገኙ ዜጎች መሰረታዊ የመጠለያ፣ የማብሰያ እንዲሁም የአልባሳት ድጋፍ እያደረገ መሆኑም ተገልጿል። እንዲያም ሆኖ ግን የቀይ መስቀል ድጋፍ አነስተኛ መጠን ያለው መሆኑን ተፈናቃዮች ይናገራሉ። ዝርዝሩን ሰለሞን ሙጬ ከአዲስ አበባ ልኮልናል።
የኢትዮጵያ ፌዴራል መንግስት የተናጠል የተኩስ አቁም ማድረጉን ገልጾ ጦር ሰራዊቱን ከትግራይ ክልል ባስወጣ ማግስት የህወሓት ኃይሎች ወደ አፋርና አማራ ክልሎች ዘልቀው በመግባት ከባድ ጉዳት ማድረሳቸው በመንግስት ተገልጿል። በአፋር ንጹሐን በጅምላ መገደላቸው፣ በአማራ በከባድ መሳሪያ የታገዘ ጦርነት ተከፍቶ በርካቶች መሞታቸውን የየክልሉ መንግስታት ተናግረዋል። ዝርፊያ፣ ንብረት ማውደምና ግድያውን ተከትሎም በመቶ ሺዎች የተፈናቀሉ እርዳታ ጠባቂዎች መሆናቸው ተስተውሏል። በዚህ ሁሉ መሃል ዓለም አቀፉ ቀይ መስቀል ኮሚቴ ምን መሳይ ሰብአዊ ድጋፎችን እያደረገ እንደሆነ በድርጅቱ የኢትዮጵያ የኮሚኒኬሽን ኃላፊውን አቶ ዘውዱ አያሌውን ጠይቀናቸዋል።
ሰላማዊ ሰዎች ከግጭቱ በመሸሽ እየተፈናቀሉ ለኑሮ አስቸጋሪ ወደሆነ ቦታ እየሄዱ ነው። ስለዚህ እነኚህ የተፈናቀሉ ሰዎች የኑሮ ሁኔታ እጅግ በጣም አስቸጋሪ የሚባል ነው። አንዳንዶቹ በጣም ተጨናንቀው ትምህርት ቤቶች ውስጥ የሚገኙት፣ አንዳንዶቹ ገላጣማ በሆኑ ስፍራዎች ክፍልም የሌላቸው ቦታዎች ላይ የሚገኙ። እነኚህን ለመርዳት በአፋር ክልልም በአማራ ክልልም ጥረት እያደረግን ነው። ለምሳሌ በቅርቡ የኛ ባልደረቦች ባልኳቸው ክልሎች ለሚገኙ ወደ 24,000 ለሚጠጉ ተፈናቃዮች መሰረታዊ የቁሳቁስ እርዳታ ወይም ስርጭት አድርገው ነው የመጡት። እነዚህ ሰዎች አሁን አፋር አካባቢ ነው ያሉት። እነዚህ እንግዲህ እርዳታ የተሰጣቸው ሰዎች የሰጠናቸው መሰረታዊ ቁሳቁስ የሚባሉት ለመኖር ላሉበት ሁኔታ ለጊዜው የሚረዳቸው ብርድ ልብሶች፣ ምንጣፎች፣ የንጽህና መጠበቂያዎች፣ solar lamp የሚባሉት መሰረታዊ የሆኑ የማብሰያ ቁሳቁሶች፣ ጀሪካኖችን ድጋፍ አድርገናል።
የቀይ መስቀል ድጋፍ አነስተኛ ነው የሚሉ ተፈናቃዮች ጥቆማቸውን ይናገራሉ። አቶ ዘውዱ
አሁንም ሌላ የኛ team አለ በሚመጡ 2 ቀናት የሚንቀሳቀስ ደሴና ደባርቅ አካባቢ ለሚገኙ 26,000 አካባቢ ለሚጠጉ ሰዎች ድጋፍ እናደርጋለን ወይም ድጋፉን ይዘው ተንቀሳቅሰው ሄደው ይረዳሉ። ይህ እንግዲህ መሰረታዊ ለመኖር ወይም ባሉበት ሁኔታ ለመርዳት የሚያስችላቸው ነው። የሚቆስሉ ሰዎች አሉ፣ የሚመቱ የሚታመሙ ሰዎች አሉ። እነኝህን የሚረዱ ደግሞ ተቋማት፣ የጤና ተቋማት፣ ሆስፒታሎች፣ ጤና ጣቢያዎች እነሱም እንዲሁ ተጨማሪ ተደራቢ ጫና ስለሚፈጠርባቸው እነሱን ለመርዳት ጥረት እያደረግን ነው። በተለይ በአማራ ክልል ለምሳሌ ወደ 13 የሚሆኑ ሆስፒታሎችን የተለያዩ ቁሳቁሶች በመስጠት በመርዳት ላይ እንገኛለን። የጎንደር ዩኒቨርሲቲ ሆስፒታልን፣ ሰቆጣና ላሊበላ አጠቃላይ ሆስፒታልን፣ የአይከል ጤና ጣቢያን፣ የደሴ ዩኒቨርሲቲ ሆስፒታልን፣ ወልዲያ፣ ደባርቅ፣ ዳንግላ፣ መርሳ፣ አዴት፣ መራዊ እነኝህን የመሳሰሉ ያሉ የጤና ተቋማትን እርዳታ እናደርግላቸዋለን። አፋርም እንዲሁ ዱብቲ ለሚገኘው ጠቅላላ ሆስፒታል፣ አባላ ላለው የጤና ተቋም እንደዚሁ እርዳታ እንሰጣለን። ለእነኚህ የጤና ተቋማት የምንሰጣቸው እርዳታዎች ከአገልግሎታቸው ጋር የሚገናኙ ናቸው። ለምሳሌ ቁስለኞችን ለማከም የሚያስችሉ፣ ቁስለኞችን መርጃ የሚሆኑ ኪቶች፣ የሕክምና ቁሳቁሶች፣ ሆስፒታል አልጋዎች እና ዊልቸሮች፣ በሽተኞችን ማንቀሳቀሻ፣ ለሕክምና ባለሙያዎች ከለላ የሚሰጡ የሕክምና ቁሳቁስ ያልሆኑም እንደ ብርድ ልብስ፣ ፍራሾችን አይነት እነኚህ የጤና ተቋማት በሚመጡ ተጎጂዎች ተገቢውን እርዳታ መስጠት የሚችሉበትን ሁኔታ ለማመቻቸት እርዳታ እያደረግን ነው።
ጦርነቱ በቀይ መስቀል ኮሚቴ ስራ ላይ ምን ያህል እክል ፈጥሮ እንደሆነም ጠይቀናቸዋል።
ያለው ፍላጎትና እየቀረበ ያለው የሰብአዊ እርዳታ እንደማይመጣጠን ምንም ጥርጥር የለውም። ሲቪል የሆኑ በግጭቱ ተሳትፎ የሌላቸው ሰዎች እንዲህ አይነት አገልግሎቶችን እንዲያገኙ፣ ከግጭት ወይም ጉዳት ከሚደርስባቸው አካባቢዎች ተጋላጭ እንዳይሆኑ እየተነጋገርን እንሰራለን። ያው የግጭት አካባቢ ስለሆነ ሁሉም ነገር በተሟላና እንደ ልብ በሆነ ሁኔታ ያስኬዳል ማለት ባይቻልም እየተነጋገርን ከሚመለከታቸው አካላት ጋር ተደራሽ ለማድረግና እነዚህ መረዳት የሚገባቸው ሰዎች አገልግሎቱን እንዲያገኙ የምንችለውን ሁሉ ጥረት እያደረግን ነው።
ዓለም አቀፉ ቀይ መስቀል ኮሚቴ ለእነዚህ ተፈናቃይ ዜጎች የውሃ አቅርቦት ለማዳረስም 30 የሚሆኑ በእጅ የሚሰሩ ውሃ የሚስቡ ማሽኖችን ጠግኖ ወደ ስራ ማስገባቱንም ገልጿል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ከጊዜ ወደ ጊዜ እየጨመረ የመጣው የዋጋ ንረት ኑሯቸውን ለመምራት እንዳላስቻላቸው የባህር ዳርና አካባቢው ነዋሪዎች በመግለጥ አማሯል። መንግስት በበኩሉ ያለ አግባብ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ የሚያዳግም እርምጃ ወስዳለሁ ብሏል። ከወቅታዊ አገራዊ ጉዳይ ጋርም ይሁን በሌላ ምክንያት የምግብ ምርትና የሸቀጦች ዋጋ በከፍተኛ ሁኔታ እየጨመረ በመምጣቱ በተለይም በአነስተኛ የኑሮ ደረጃ ላይ የሚገኙ ወገኖችን በእጅጉ እየጎዳ እንደሆነ አስተያየታቸውን ለዶቼ ቬለ የተናገሩ ነዋሪዎች አመልክተዋል። የባህር ዳር ወኪላችን አለምነው መኮንን ዝርዝር ዘገባውን ልኮልናል።
የምግብ ምርትና የሸቀጦች ዋጋ በከፍተኛ ሁኔታ እየጨመረ መምጣቱ በተለይም በአነስተኛ የኑሮ ደረጃ የሚገኙ ወገኖችን በእጅጉ እየጎዳ እንደሆነ አስተያየታቸውን ለዶይቼ ቬለ የተናገሩ ነዋሪዎች አመልክተዋል።
እሺ፣ ሙሉ ሲሳይ ይባላለሁ። መኖሪያው ባህር ዳር ከተማ። ኑሮ በጣም መክበዱ እናንቱ የምንለው ማለት አሁን በፊት 3500 የምንገዛው ጤፍ ዛሬ 5300 ብር ነው። 420 ብር የሚገዛ ዘይት አሁን 700 ብር፣ በርበሬ 70ና 80 ብር የሚገዛ የነበረው በርበሬ 350 ነው።
የዋጋ ጭማሪው በፍራፍሬ ላይ ሳይቀር በአስደንጋጭ ሁኔታ እያደገ መምጣቱን ነው ወይዘሮ ሙሉ የሚናገሩት።
ፍራፍሬ አሁን ሁሉም ነገር አሁን ድሮ ሙዝ 30 ብር 25 ብር ነበር የምንገዛ፣ አሁን 40 ብር ነው። እሱም ሲገኝ ነው አሁን ራሱ። ብርቱካንም እንደዛ 70 ብር 80 ብር ነው የሚገዛ። ስለዚህ ሁሉም ነገር ኑሮ በጣም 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 ከሚገባው በላይ ተሰቅሏል። ወይ መንግስት ያለውን የመንግስት ሰራተኛውን ደሞዝ አይጨምርም። ያው ባለው ሁኔታ ላይ አሁን ደሞዝ መጨመር ማይቻል በቃ አሁን ሰው በጣም በጣም ተሰቃይቶ ነው ያለ።
አንዳንድ ነጋዴዎች ወቅታዊ ጉዳዩን እንደ መልካም አጋጣሚ ቆጥረውታል ባይ ናቸው አስተያየት ሰጪዋ። ከባህር ዳር 40 ኪሎ ሜትር ያህል ከምትርቀውና በምርታማነት ከሚታወቀው አዴት አካባቢ አስተያየት የሰጡት ነዋሪም ኑሮ አስቸጋሪ መሆኑን ነው የገለጹት።
አሁን የኑሮ ውድነት ወቅታዊ ችግር ሳይሆን ከአምናውና ከዘንድሮ ስናወዳድረው ከፍተኛ ለውጥ ያለው ነው። ለምሳሌ ብንወስድ ጤፍ 3700 3600 ነበረ። አሁን ግን 4800 ነው ያለ። እንግዲህ ልዩነቱን ነው እንግዲህ ከአምናው ጋር ስናወዳድረው። ሳሙና አምና 12 ብር የነበረ ሳሙና ዛሬ 25 ብር 28 ብር ነው። ምስር፣ ጓያ፣ አተር፣ ባቄላ ምናምን ነገር ስንገባ አሁን እኛ ከ1500 እስከ 2000 ብር ነው ጭማሪ። እና አሁን ስታየው በጣም አነስተኛ ኑሮ የሚኖሩ ሰዎች ጠላ ሽጠው የሚተዳደሩት በጣም ከአቅም በላይ የሆነ ኑሮ ነው ያለው አሁን።
የገበያ ጥናት ባለሙያዋ ወይዘሮ ጸጋ ዳኝነት ያለውን የሳምንት የዋጋ ጭማሪ ነግረውናል።
ጤፍ አሁን ስንት ነው? ጤፍ እኮ አሁን ጥቁር ጤፍ 4 ነበር፣ 4.50፣ 4.60 ጤፉ ማለት ነው ያለ። አሁን ሰርገኛ ጤፍ የሚባል እስከ 4000 ነው የነበር ቢያንስ ማለት ነው። አሁን ግን 4400፣ 4500። ነጭ ጤፍ 5000 ነበር፣ አሁን 560፣ 570። ሽንኩርት 20 ብር ተነስቶ 35፣ በቆሎ ከ22 ብር 28 ብር፣ ዳጉሳ ከ28 ብር አሁን 32 ብር ነው ያለ። ሙዝ ከ25 ብር 40 ብር፣ አሁን 40 ብር 45 ብር ነው ሙዝ።
ችግሩን ለማቃለል ዩኒየኖችና ህብረት ስራ ማህበራት ምርት በማሰባሰብ በተመጣጣኝ ዋጋ ለህብረተሰቡ የማድረስ ስራ እንደሚሰራ የአማራ ክልል ግብርና ቢሮ ኃላፊ ዶክተር መለስ መኮንን ሰሞኑን ለጋዜጠኞች ተናግረዋል።
ዩኒየኖቻችን፣ ህብረት ስራ ማህበራቶቻችን ያላቸውን ካፒታል በመጠቀም የሰብል ግብይት እንዲያከናውኑና ምርት እንዲሰበስቡ፣ ከነዚህ ዩኒየኖችና ህብረት ስራ ማህበራቶች ደግሞ የተለያዩ ሸማቾች ህብረት ስራ ማህበሮች አሉ። እነሱ ደግሞ ከዚህ እየወሰዱ በተመጣጣኝ ለማህበረሰቡ እንዲያቀርቡና ኑሮ ውድነቱን በማረጋጋት አስተዋጽኦ እንዲያደርጉ የማድረግ ስራ ይህንን በትኩረት የምንሰራው ነው።
የአማራ ክልል የመንግስት ኮሚኒኬሽን ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ በበኩላቸው አግባብነት የሌለው የዋጋ ጭማሪ የሚያደርጉ ነጋዴዎች የማያዳግም እርምጃ ይወሰድባቸዋል።
ጥቆማዎችና መረጃዎች እየመጡ ያሉት ከዚህ ከኑሮ ውድነት ጋር በተያያዘ ችግሮች እንዳሉ መረጃዎች እያመላከቱ ነው። ኑሮ ውድነቱን ደግሞ እየፈጠርን ያለነው ኃላፊነት ማይሰማን በንግዱ ዘርፍ የተሰማራን አካላት ነን። Mutual ትርፍ ነው መኖር መቻል አለበት። የጋራ ሸማቹም እንዳይጎዳ ሻጩም እንዳይጎዳ ይህንን አማክለን መስራት አለብን፣ ማድረግ አለብን። ከዚህ ውጪ ሆን ብለን ምርት እያለ ምርት ምንደብቅ፣ ሆን ብለን ያላግባብ ዋጋ ምንጨምር አካላት አንደኛ የክልሉ መንግስት በቀጥታ እርምጃ ይወስዳል። ማያዳግም እርምጃ ነው የሚወስድ። ሁለተኛ ይህንን አጠቃላይ እያደረግን ያለነውን የህልውና ዘመቻም ከማደናቀፍ ተለይቶ አይታይ።
አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ዩናይትድ ስቴትስ በኤርትራ የጦር ጄኔራል ላይ ማዕቀብ መጣሏ የማስጠንቀቂያ እርምጃ ነው ሲሉ ዶቼ ቬለ ያነጋገራቸው አንድ የሕግ ባለሙያ ተናግሯል። የሕግ አዋቂና ጠበቃ ደረጀ ደምሴ እንዳሉት የኤርትራ መንግስት በኤርትራ ጦር ኃይሎች ጠቅላይ ኤታማዦር ጄኔራል ፊሊጶስ ወልደ ዮሐንስ ላይ ማዕቀብ መጣሏ በአገሪቱ ላይ ጫና ለማሳደር ያለመ የማስጠንቀቂያ እርምጃ ነው። በጉዳዩ ላይ ያነጋገርናቸው የኤርትራን ወቅታዊ ሁኔታ በቅርበት የሚከታተሉት ዶክተር በርሄ ሀብተ ጊዮርጊስ በበኩላቸው የአሜሪካ አዲሱ የማዕቀብ እርምጃ የይስሙላ ነው በማለት አጣጥለውታል። ገንዘብ በዓለም ዙሪያ ለሌለውና ለማያንቀሳቅስ ሰው ያን አይነት ማዕቀብ መጣልም ቀልድ ነው ሲሉ አክሏል። ታሪኩ ኃይሉ ከአትላንታ ጆርጂያ ተከታዩን ዘገባ ልኮልናል።
በአሜሪካ ግምጃ ቤት የውጭ ሀብቶች ቁጥጥር የወጣው መግለጫ እንዳመለከተው በኤርትራ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ፊሊጶስ ወልደ ዮሐንስ ላይ ማዕቀቡን የጣለው በትግራይ ክልል በተካሄደው ጦርነት ውስጥ ተሳታፊ በመሆናቸው ነው። እገዳው ጀነራሉ በአሜሪካ ውስጥ ባላቸው ንብረትና ገንዘብ እንዲሁም ጥቅማጥቅሞች ላይ ነው የተባለ ሲሆን ለሚመለከተው ተቆጣጣሪ ባለስልጣን ሪፖርት ይደረጋል። የአሜሪካ ግምጃ ቤት መግለጫ ከኢትዮጵያ ወጥቶ የነበረው የኤርትራ ጦር ተመልሶ እንደገባም ህወሓትም ጦርነቱን በማስፋት ወደ አማራና አፋር ክልሎች መግባቱን አትቷል። በኢትዮጵያ ትግራይ ክልልን ጨምሮ በዓለም ዙሪያ በከባድ የሰብአዊ መብት ጥሰቶች ላይ እርምጃ መውሰዱን እንደሚቀጥልም አስጠንቅቋል። የኤርትራ መንግስት በአሜሪካ የቀረበበትን ክስ መሰረተ ቢስ በማለት እንደማይቀበለው ገልጿል። ዶይቼ ቬሌ ያነጋገራቸው የኤርትራን ወቅታዊ ሁኔታ በቅርበት የሚከታተሉትና በአሜሪካ ዩኒቨርሲቲዎች መምህርነት ለረጅም ጊዜ ያገለገሉት ዶክተር በርሄ ሀብተ ጊዮርጊስም እርምጃው ለይስሙላ የተደረገ ነው ይላሉ።
አንዱ characterize ያደረገው ምንድን ነው? ይሄ when you go to treasury ገንዘብም ሳንቲም የማያንቀሳቀስ or bank account ም በዓለም ለሌለው ሰው እሱን በሚመለከት እንትን sanction ስታደርግ እንዲሁ ዝም ብሎ ለይስሙላ አውቀው የሚያደርጉት ነገር ነው። ዝም ብሎ አለፉት እንዳይባል ነው እንጂ ምንም እንትን purposeful አይደለም የሚል አስተያየትም አለ። እንዲሁ እያወቁ ዝም ብለው ለይስሙላ የሚያደርጉት ነገር ነው። Most likely እሱ ሊሆን ይችላል። ሌላው ደግሞ የወያኔዎቹ መሸነፍና መጥፋት እንትን imminent ስለሆነ እስከዚህም እንትን የሚባልበት ነገር ጉዳይ አይደለም የሚል ነው እና እነሱም ወደ treasury ማስተላለፋቸው በ treasury በኩል ማምጣታቸው it's a joke የሚል ነው እና nobody is taking it seriously እነሱን የአሜሪካኖቹ እንትን።
የህግ ባለሙያው አቶ ደረጀ ደምሴ ቡልቶ በበኩላቸው በወታደራዊ አዛዡ ላይ የተጣለው ማዕቀብ እንደ ማስጠንቀቂያ ነው የሚያዩት።
የኤርትራ ወታደሮች አሁን ኢትዮጵያ ውስጥ አሉ የሚል እምነት አላቸው። ከዛ ጋር በተገናኘ እንደገና ዘልቀው ይገባሉ የሚል ፍራቻ ይኖራቸዋል። እንደ ማስጠንቀቂያ አይነት ነገር ነው። አንድ ሰው ላይ ያተኮረ ነው። የአሜሪካ ፖሊሲ አካሄዱ ፈራ ተባ ያለ አይነት ይመስላል። በደንብ ኃይለኛ ጫና ለማድረግም የፈለጉ አይመስልም። ዝም ማለትም አልፈለጉም። አሁን ያሉትን ውጭ ፖሊሲውን የሚመሩት ሰዎች ብዙ በተለያየ ቦታ ብዙ ውጥረት አለባቸው እና ያንን የሚያሳይ ነው በእኔ አመለካከት።
በማሳቹሴትስ የወንጀል ጉዳይ ጠበቆች ማህበር ፕሬዝደንት የሆኑት አቶ ደረጀ እርምጃው በኤርትራ ላይ ጫና ለመፍጠር ያለመ እንደሆነም ተናግረዋል።
በኤርትራ በኩል የተወሰነ ጫና ለማምጣት የመጣ ነው። ይህንን ደግሞ ከአካባቢው ጠቅላላ ማየት የተሻለ ይመስለኛል። ግብፅና ሱዳንን ጨምሮ ለእኔ ግልጽ ባልሆነልኝ መልኩ በጣም በሚገርም ሁኔታ እረዳዋለሁ ለምን እንደሆነ። የግብፅ lobbyist ኦች ማለት ግብፅን የሚደግፉ group ኦች በኤርትራና በኢትዮጵያ መካከል ምንም አይነት መረዳዳት እንዳይኖር ከፍተኛ ጥረት እያደረጉ ነው። እንዲሁም የ TPLF ደጋፊዎችም የዚ አይነት እርዳታ በተለይ በ military በተመለከተ የኤርትራ ጦር ከኢትዮጵያ ጦር ጋር ተቀናጅቶ አንዳንድ እርምጃዎች እንዲያወስድ ከፍተኛ ጥረት ያደርጋሉ። ከዛ ጋር በተገናኘ ማየቱ የተሻለ ነው። ለውጥ ያምጣ አያምጣ የተለየ እሱን የሚወስነው መሬት ላይ ያለው ነገር ነው። ነገሮች ተካረው ወደ ጥቃትም ወደ ሌላም አይነት ሁኔታ ከተቀየረ ያው ጦርነት ሁኔታ ሊቀጥል ይችላል። በዛ በኩል ያለው ይሄን ነገር ስላለ ለውጥ ሊያመጣ ያመጣል ብዬ አልጠብቅም።
ማግኒትስኪ ተብሎ በሚታወቀውና የሰብአዊ መብቶች ተጠያቂነትን ደንብ መሰረት በማድረግ በዓለም ዙሪያ ከባድ የመብት ጥሰት ፈጻሚዎችንና የሙስና ተሳታፊዎችን ተጠያቂ በሚያደርገው አሰራር ነው በጀኔራል ፊሊጶስ ላይ ማዕቀቡ የተጣለው። በኤርትራው ጀኔራል ላይ የተጣለውን እቀባ በተመለከተም ከአሜሪካ ባለስልጣናት ተጨማሪ ማብራሪያ ለማግኘት ያደረግነው ጥረት